ውድ ተመልካቾቼ እንግዲህ ዛሬ ደግሞ ፈኪዬና ቶፊቅ በመጡበትና እንዲሁም ደግሞ ሶፊያ ለፈኪሃ ይቅርታ የጠየቀችበትን ይዤላችሁ መጥቻለሁ። እስከ መጨረሻ ይከታተሉ። ለቻናሌ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ አበረታቱኝ። ነባሮቹም ሁልጊዜም እንደምታበረታቱኝ ከልብ አመሰግናችኋለሁ። ክብር ክብር በሉልኝ። እንግዲህ ፈኪ ዛሬ በቶፊቅ ጋር ምን ይዛ መጣች የሚለውን ስንመለከት ፈኪሃ የኛ ድምቀት እኮ ድሮም ቢሆን የማይሆንን ነገር እስልምና ወጣ የሚያስብልን ነገር እርቅ የምታደርግበት የምታስተካክልበት መንገዷ እንዴት እንደሚመቸኝ ክበሪልኝ የኔ ቆንጆ። ከዚህም በፊት ሶፊያን ብዙ ነገር አስተምረሻታል። ዛሬም እኮ እኔ ከቶፊቅ ስትሄድ ልትማርም ብቻ ሳይሆን ልታስተምርም ነው ብያችኋለሁኝ። እና ዘሬም እንግዲህ ልጅ ቶፊቅ ሙስሊምም ቢሆን ሁላችንም ሙስሊም ብንሆን የማናውቀው ነገር ይኖረናል እና ያንን የማናውቀውን ነገር አይታ ማለፍ ስለማትችል እንግዲህ በቶፊቅ ቲክቶክ ላይ እንደው comment እያየሁ ነበር ብለሻል። በነገራችን ላይ ፈኪዬ comment ኦችን ድክመቶችን ለጠላቶች እየወጣሽ አትናገሪ ማለት ነው። ድክመቶችን comment እያየሁ እያዘንኩ ነበረ፣ እያነበብኩ ነበር ካልሻቸው ነገም እንደዚሁ እየጻፉ አንቺን ለማናደድ እና ወደኋላ ለመጠምዘዝ አንቺን ወደኋላ ለማስቀረት የማይሄዱበት መንገድ የማይጭሩትና የማይፈነቅሉት ድንጋይ የለምና ድክመትሽን ወይንም ያሳለፍሽውን ነገር አትናገሪ። Comment ኡንም እልፍ እልፍ እያልሽ ታያቸው ያበረታሻል። አንድ ቀን አንድ መልካም ቪዲዮ ላይ ሲያገኙሽ ደግሞ ይቅር በይን እንደሚሉሽ እኛ እርግጠኛ ነን። ለምን ያሽው መንገድ ትክክለኛ መንገድ ስለሆነ ነው። እና ዛሬ እንግዲህ በደብረ ዘይት ዘና ፈታ እያለች እንግዲህ ከቶፊቅ ጋራ ደብረ ዘይት ለትምህርት ለሚያስተምራቸው የሆኑ ሰዎች ጋራ እየሄዳ ነበር እና እስኪ በዚህ ደብረ ዘይትን ከመጣን አይቀር እንግዲህ አንድ ቪዲዮ አብረን እንስራ በሚል ነው እንግዲህ ቪዲዮ የሰሩት። ያን ቪዲዮ ሲሰሩ ደግሞ ቲክቶክ ላይ እንዳለችው የሆኑ ልጆች comment ላይ የአንገት ሐብልህ የአንገት ሐብል ሲሉ ስለሰማች አሀ ይሄ ለካ ከሸሪዓችን የወጣ ነው። ስለዚህ ይህንን ቶፊቅ ወደደም ጠላም ጠምዝዘን ቢሆን ይህን ሀብል አስወጥተን መጣል አለብን ነው ወደ ትክክለኛው መንገድ መመለስ አለብን ስትል ነው እንግዲህ አስባ የነበረው። እና ያው የመግቢያ ሰላምታ ለቶፊቅ ቤተሰቦች አዲስ ስለሆነች ያው ሰጠችና እንዴት አየሻቸው ሲላት በጣም መልካሞች ናቸው፣ ጥሩ ናቸው ብላለች። እንግዲህ commentator ኦችም አላህን ፍሩ፣ ስድብን አትሳደቡ፣ በተሳደባችሁት ልክ እናንተ ትጠየቁበታላችሁ። እነሷን ወንጀሏን እያጠባችሁላት ነው። ድሮም እየነገርናችሁ ነው። አላህ ሂዳያ ይስጣት ብትሉ ምን ችግር አለ? ስህተትም ሰርታለች ብላችሁ ካሰባችኋት ሂዳያ እንዲሰጣት ዱአ አድርጉላት ማለት ነው። ግን እኛ ስህተቱ ስላልታየን ነው። ለማንኛውም እና እንግዲህ ከተነጋገረች በኋላ ለምን ትዳር አትመሰረችም ሲላት ጠይቋታል። ትዳር ብላለች። እንግዲህ ያው ወደፊት ቀስ በቀስ ይደረስበታል ስለ ትዳር። እንግዲህ ሰርግሽን ያብላን፣ ለመሆኑ አለሽ ወይ ያሰብሽው አለሽ ወይ ሲላት የዚህ አይነት ጥያቄ እኮ አይጠየቅም ስትለው ነበር። ያው ቢሆንም ግን የለኝም ብላለች። አዎ ስለዚህ ወደ ሌላ ነገር ደግሞ ይህን ውሰዱት። መቼም እንደው ትንሽ ትንፍስ ካረገች እንደው ማራገብ ስለሆነ ለአራጋቢዎች ደህና አግኝታቸዋል ማለት ነው። ለማንኛውም እንደዛ ብላ እንግዲህ አንገቱ ላይ ያለውን ሀብል ኧረ አንገት ላይ ያለው ሀብል እኮ allergic ሆኖብሃል አውቀኸዋል ወይ ስትል ነበር ያስጀመረችው። እኔ ይሄ የሆነ ጓደኛዬ እኮ የሰጠኝ ነው፣ ይሄ እኮ የብር ነው የወርቅ መስሎኝ የሚከለከለው ሲል ነበር። ለወንድ ልጅ በነገራችን ላይ የብርም ሆነ የወርቅ ሀብል ማድረግ የተከለከለ ነው። በጣቱ ላይ የብር ቀለበት እንዲያስር እንጂ የወርቅ ቀለበት እንኳ አልተፈቀደለትም። ይሄንን አስተምራው በጣም ደስ የሚል አስተምሮ ሰጥተው ያላወቀውን ነገር እንደሆነና የሰጠው ልጅ ደግሞ ሙስሊም እንደሆነ ገልጿል። ሙስሊምም ቢሆን ልጁም እንግዲህ ሁሉን ነገር ሙስሊም ሆነን እናውቃለን ማለት አይደለም። አንዱን ከአንዱ ስንሰማ እያወቅን ስንሄድ ስናቅ መተው ብቻ ነው ያለብን ማለት ነው። እና ይሄ ሀራም ነው፣ ወንድ ልጅ አንገት ላይ ሀብል አያደርግም ስትለው ግን ታወልቀዋለሁ ስትለው ምንም አላለ። እኔ በሃይማኖቴ በኩል የሚመጣ ነገር ከሆነ ችግር የለም ይውለቅ ነው ያለው። ያው አውልቅና እንግዲህ ቤት ውስጥ አስቀምጠህ ልጁን እያየኸው ማስታወስ ትችላለህ ስትለው በጣም ደስ ብሎት ነው እንትን ያላት እና በቀስ ብላ በተግባባ መንገድ እንጂ በልክና በነገር አይደለም ሰውን ወደ ቀጥተኛ መንገድ የሚመራው እንደተባለው ያው ሀብሉን አስወልቀዋለች። የኔ ፍልቅልቅ የኔ ድምቀት ማለት ነው። በየሄድሽበት አሁንም ብዙ ሰዎችን ታስተምሪያለሽ፣ ትቀይሪያለሽ።
አይዞሽ፣ ጉዞ ወደፊት። አሁንም አብረሽ ስሪ፣ ለኮመንታቶች ቦታ አትስጪ ማለት ነው። ይሄን ይመስላልና ቀጣይ ደግሞ እስኪ ሶፊያ ይቅርታ እየጠየቀች ነው ወደ ፈኪሃ። እንግዲህ ይህ ነገር ግን እኔ አንዳንዴ ጠርጠር አልኩኛ፣ እንዴ ይሄ ነገር ሆን ብለው ፈኪሃና ሶፊያ የተመካከሩበት ጉዞ ይሆን እንዴ ብዬም እንደው እንዳስብ አድርጎኛል። እናንተስ እንዴት አያችሁት? ምናልባት ሶፊያ ፈኪያ እንድታስታርቃትና ፈኪያን ደግሞ በዛው 100K እንድትገባ የተፈለገ ነገር ይመስላል መሰለኝ አንዳንዴ ከሶፊያ ስመለከታት ማለት ነው። እና ፈኪ ምንድን ነው ያለችው እንግዲህ ዛሬ መጥታ እኔ ታውቁኛላችሁ እሪያድ ላይ ያለ 6 ወር 5 ወር እረፍት እየወጣሁ ሳግሰራ ነበር፣ ስዘንጥ የነበርኩ፣ ፏስል የነበር፣ ደስተኛ በቤቴ የነበርኩኝ፣ ስራዬን እየሰራው ብዙ ነገር አድርጌያለሁኝ። ግን ዛሬ እዚህ ሀገር መጥቼ ደስተኛ ሳልሆን ደስተኛ ሆናለሁ ብዬ መጥቼ አለቀስኩኝ። በስደት ላይ ያላለቀስኩት በሀገር ያለቀስኩት ግን ያለቀስኩበት ምክንያት በፎቶ በፊልሙ አይደለም። ይሄን እንዳትሳሳቱ። በትስራ እህቴ ናት፣ ብትሰራ ምን ችግር አለው? ቪዲዮ ሰራች ብዬ እኔ ከእሷ ጋር ልጣላም። ሁላችንም ከማንም ጋር እየሰራን እያደግን አይደለ? እኔ ግን ሌሎችን ቡችሎቹን ያስታግስልኝ፣ ሌሎቹ ቡችሎቹ ናቸው የበጠበጡኝ። እና ይሄ ዶላር አሰከረሽ የምትሉት እኔ ዶላርን አላየሁም እስካሁን፣ ገና ወደፊት ላይ ነው ብላለች። በእጄ አልሰጡኝም እያለች ነው እንጂ ያው ተከፍሏታል መቼም። እና እኔ ሰርቼ እንጂ ለመተዳደር የምፈልገው በዶላር ወይም በጡረተኝነት በዩቲዩብ ልተዳደር ብዬ አልመጣሁም። ካልሆነልኝም አረብ ሀገርም ሆነ አውሮፓ ሄጄ መስራት እችላለሁኝ። ግን እኔ ፈኪያ በለቀቀችው ፎቶ ቪዲዮ አይደለም የተናገርኩት። እኔ ሌሎች ቡችሎቹ በውስጥ እየመጡ በቴሌግራም መረጃ በአይኔ ስላየሁባቸው ስለያዝኩባቸው ነው እንጂ እሷን አይደለም እያለች እንግዲህ እዚህ ጋር መታለች ማለት ነው። እና ቪዲዮውን ትስራ ትለወጥ፣ እኔም እያደግኩ እየለወጥኩ ነው። ምን ከዚህ በኋላ ቡችሎቹንና ዶላር ደግሞ አያስክረው እያለች እሱን ነው እንግዲህ የቆረጠላት ትመስላለች ስለቆረጠላት እና እኔ ምንም ነገር አያምረኝም። ከዚህ በኋላ ደግሞ እያለቀሽ ትመጫለሽ የምትሉኝ ሰዎች ደግሞ ያለቀስኩት ለፍቅር ነው፣ ያለቀስኩት ለፍቅር ለመውደድ ነው። ግድ የለም፣ ችግር የለም። ደግሞ በዳይ አንገቱን ባቀረቀረበት ሰዓት ተበዳይ አንገቱን ባቀረቀረበት ሰዓት በዳይ አንገቱን ቀጥ አድርጎ ይለፈልፋል የሚባል አባባል ብላለች። እኔ በእናንተ ወንጀል በሚያስጠይቃችሁ ሰይጣን እያለ ማይሰራ ስራ እየሰራችሁኝ፣ እኔ ግን ምንም ብዬ ላላህ ሰጥቻቸው አባቴ ላላህ ስጣቸው ስለሚለኝ እና ከፈኪሃ ችግር የለብኝም። እኔ ግን ከሌሎች ነው። ስለዚህ በህግ አካል አቀርባታል ያልከኝ ሰው ማለት እንግዲህ ቶፊቅን ነው እሷ የተናገረችው ማለት ነው። እኔ ማንነቴን ታውቃላችሁ፣ ከቤተሰቦቼ ነው የወጣሁት። ሚዲያ ላይ ስወጣ ቤተሰብ የሌላት እንዳይመስላችሁ ብላለች። ከዚህ በኋላ እንግዲህ ሞዴሊስት መሆን እችላለሁኝ። ሞዴሊስት ሁኜ የጠርሃ የሂጃብ ሞዴሊስት ሁኜ እመጣለሁ፣ ሰርቼ ተቀራ ሁኜ እኖራለሁ ብላለች። አዎ፣ ስለዚህ ሶፊያ አሁን እውነት ብለሻል። ከፈኪሀትሽ ጋር ይቅርታ አውርደሽ ሰላምን ፈጥረሽ እሷም ትማር ትስራ፣ አንቺም ስሪ ተማሪ። ቶፊቅም እንግዲህ በመሀል ያሉ ቡችሎቹን ያልሻቸውን ሰዎች እንግዲህ ምናልባት እሱም ላይ ልካቸው ይችላል። አንቺ እየተመሳሰለብሽ ይሆናል። ሆን ብለው አውቀው ሊያናዱሽም ይሆናል። ስለዚህ አንቺ ራስን ጠንከር አድርገሽ ስትሰሪ ጠንክረሽ መታየት ነው ያለብሽ እንጂ ማለቃቀሱ ዛሬ ስላቆምሽ ራሱ በጣም አሪፍ ነው። ፈኪያን ደግሞ በሰራችሁ ቪዲዮ አይደለም ስላልሽም በአንደበትሽ ይሄን መልካምነትሽ ነው እንግዲህ። ስለዚህ አሁን እንግዲህ እርቅ ነሺዳ እኮ መስራት ከእሱ ጋር መስራት እኮ በጣም ነው ደስ ያለኝ። ከምንም በላይ ተደስቻለሁ። አብሮ ቪዲዮ መስራት፣ አብሮ መተጋገዝ በጣም ትልቅነት ነው። እኔ አምንበታለሁ። እኔ በዚህ አልተቀየምኩም። ያ አይደለም ሌሎች ጋር ያየሁት ነገር ስላለኝ ነው እንጂ በዚህ አይደለም። ያኛውን ያስለቀሰኝ እንጂ ባናሺድማ ደስተኛ ነኝ። ከዚህ በኋላ ግን ብላለች፣ በቃ ራሴን አጠንክሬ ሂጃብም እየለበስኩ የሂጃብ ስራ እየሰራሁ እኔና እሱ ከዚህ በኋላ ተለያይተናል። ከፈለገው ሴት ጋር ይስራ፣ እሱም አግብቶም ይኖር መልካም ህይወት እመኝለታለሁኝ። እኔም የፈለፈለኩ መሆን እንችላለሁ፣ ግን በእኔ ዙሪያ ያሉ ሰዎችን አስጠንቅቅልኝ ብላለች። ማስጠንቀቂያ ሰጥታለች።
ማስጠንቀቂያ ሰተ እኔን ምንም ነገር ሳላደርስጋችሁ አትምጡብኝ፣ ሁሉ ነገር ያልፋል፣ በቃኝ፣ ተውኝ ብላለች። ብዙ ነገር አድርገውሻል፣ እንደዚህ voice አድርገውሻል ምናምን፣ ያ እንኳን አረጉኝ ያድርጉኝ፣ ጥሩ ነገር መስለው voice ያረጋችሁ ሰዎች ራሳችሁ ታውቃላችሁ፣ ከሌ ከሌ አልላችሁም ስትል ተናግራለች። እንግዲህ በዚህ መልኩ የዛሬው እንግዲህ ፈኪያና ሶፊያ በዚህ መልኩ ተማምነዋል። እንግዲህ ፈኪያም ከሱ ጋር እንድትሰራ ትስራ፣ ናሽድ ያለው ሙዚቃ ብትሰራ ደስ ይለኛል። ብትለወጥ ብታድግ ምንም ቅራሜ የለብኝም ከፈኪያ ከሌሎቹ ቡችሎች ነው ስትል ተናግራለች። እንግዲህ ቡችሎቹ እነማን እንደሆነ ልትገልጽ አልፈለገኝ። በቴሌግራም በውስጣቸው ስለሚመጡልኝ በድምፅም በመረጃም ይዣቸዋለሁኝ። መክሰስ ብፈልግ እነዛን ነበር የምከሰው እንጂ እኔን ደግሞ አንተ ምን ብለህ ነው የምከሰኝ ያለችው። እንግዲህ ለቶፊቅ ነው መልሱ ይመስለኛል ይሄ ነገር። ከፈኪያ ጋር ግን ምንም ነገር እንደሌለባት ገልጻለች። ያው ግን ያን ቪዲዮ በለቀቀች ቀን ስለሆነ ሁሉም ከቪዲዮ ጋር አጋጭቶ ነበረ። እንግዲህ ተሳዳቢዎች ምን ይብቃችሁ፣ ምን ይብቃችሁ። እኛ እኮ ተው፣ ነገ ሶፊና ፈኪም ሊታረቁ ይችላሉ። ነገሩ የሁሉንም እያዳመጥን መስክር ብለናችሁ ነበረ። እንደውም አሁንም አላረፋችሁም፣ እየገባችሁ ስሳደባላችሁ። ወንጀሏ ነጠቡላት፣ ምንም ችግር የለም። ፈኪ ዛሬም ነገም ወደፊት ናት። ሶፊያም ትለወጣለች፣ እናያታለን። በሂጃብ ብላለች። በሂጃብ ስትመጣ እንግዲህ ሂጃብ ሞዴሊስት ሆና እዩ ብዙ ሰው ትቀይራለች። አልሐምዱሊላ ለዚህ ያብቃት እስኪ። ሂጃብን መልበስ ያስተማረቻት እህቷ ፈኪ ናት። እሷን በማስታወስ ደግሞ የሂጃብ ሞዴል ማስተዋወቁም አላህ የሚወደው ስራ ነው፣ ተሰማሪበት እንልሻለን። ፈኪያም እንግዲህ ባለሽበት እንግዲህ ጠንከር ጠንከር ብለሽ ተማሪና ብዙ ሰዎችን አፍርተሽ ወደ አላማሽ ተመለሺ። በኮመንታቶች እንዳትሰበሪ እንልሻለን። ኮመንታቶች እንደሆኑ ድክመትሽን የደከመ ጎንሽን እያወጣሽ ሚዲያ ላይ እንዳትናገሪ። በተናገርሽ ቁጥር በቀዳዳው ነው የሚገቡት። ትንሽ ነገር ከአንቺ ነገር እንደሚገንብሽ ያየነው ነገር ብዙ ነው። ለማንኛውም ግን አይዞሽ፣ አብሽሪ፣ ጠንክሪ፣ ነገም ትልቅ ደረጃ ደርሰሽ እናይሻለን። አሁንም በተስፋ አንቺ ጋር አንቆርጥም እና እንግዲህ ወደፊት ደግሞ ጥሩ ህይወትና ትዳር ይስጥሽ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሶፊም እንግዲህ ከራሷ ላይ ስለወረች ከፈኪሃ ጋራ በጣም ደስ ብሎናል። እንኳን ፈኪሃን አልሆነ። ተኮመንታቶች እንግዲህ ፈኪሃንን ስትሳደቡ የነበራችሁ ምን ይብቃችሁ ኡኡ ብለናል ማለት ነው።